ሰላም ሰላም፣ እንዴት አላችሁ? ይህ አሪፍ ሚዲያ ነው። እኔ ደግሞ ስጦታው በላይ እባላለሁ። በዚህ የዩቲዩብ ቻናላችን አዳዲስ ጉዳዮችን፣ ሰሞነኛ ወሬዎችን ከባህር ማዶም ከሀገር ውስጥም መረጥ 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 አድርጌ ለእናንተ ይመጥናሉ፣ ያዝናናሉ ያልኳቸውን ጉዳዮች በቀልድ መልኩ እያዋዛው ይዤላችሁ እመጣለሁ ማለት ነው። ይህ ዩቲዩብ ቻናል ለሌሎች መዳረስ እንዲችል like፣ share፣ subscribe በማድረግ እንድታግዙኝ፣ ያው ቤተሰብ ስለሌለን ቤተሰብ እንድትደግፉን፣ ገና የመጀመሪያችን ስለሆነ እንድታበረታቱኝ ነው። ወገን ይመቻችሁ። ስለዚህ ዛሬ ለእናንተ ይዣቸው የመጣኋቸውን ጉዳዮች በቅድሚያ ርዕሶችን ለእናንተ ጠቀስ ጠቀስ ስላደርግላችሁ፣ በትግራይ ያልመከነ ተተኳሽ ፈንድቶ የሶስት ህፃናት ወንድማማች ህፃናትን ነፍስ ቀጥፏልኝ። የኢትዮጵያ ብሔራዊ ቡድን የተጫዋች እጥረት አጋጥሞታልኝ። ጀርመን በረሮችን ለስለላ ወታደራዊ ስለላ ሊጠቀም መሆኑን አስታውቋል። እነዚህንና መሰል ወሬዎችን ወደ እናንተ ይዤላችሁ እመጣለሁ። አብራችሁን ቆዩ። በኢቢኤስ ቲቪ የምናውቃት ተወዳጇ ናፍቆት ትዕግስቱ በቻናል ዋን ቲቪ ጋዜጠኛ ሆና ብቅ ብላለች። እንግዲህ ለምትወዷት ለምታደንቋት በቻናል ዋን ቲቪ እንደምትገኝ ለመግለጽ ያክል ነው። ተወዳጇ ሱዳናዊት ጃስሚን የተባለች አቀንቃኝ፣ ሙዚቀኛ አቀንቃኝ የዶክተር ቴዎድሮስ ካሳሁን ቴዲ አፍሮን ሙዚቃ በቲክቶክ ገጿ ላይ ላምባዲና የተሰኘው ሙዚቃ አቀንቅና ለቃለች። እንግዲህ ሙዚቃዎቻችን ባህር ተሻግረው ዓለም አቀፋዊ እየሆኑ ይገኛሉ። በኮልታፋ አንደበቷ ላምባዲና እያለች ተጫውታልናለች ማለት ነው። ሰሞነኛ ጉዳዮች ውስጥ አንዱ እሱ ነበር ማለት ነው። በሌላ ዜና በሐዋሳ ዩኒቨርሲቲ የመውጫ ፈተና ሰሞኑን ሲወሰድ ነበረ። ለተከታታይ ቀናት ሲወስዱ ነበረ። ከነዛም ውስጥ የሰባት ባለስልጣኖች ሚስቶች ፈተናውን ከ100% 100 በማምጣት አገር ጉድ አስብሏል። እውነቱን ለመናገር እኛም ደንቆናል። እንግዲህ እንደሰማነው ከሆነ ፈተናውን የወሰዱትኝ በ AI ታግዘው ChatGPT ን በመጠቀም የራሳቸው class ውስጥ ቁጭ ብለው ተፈትነዋል። እኛም በየግላችን እንግዲህ ተፈትነን እናልፋለን ብለን እናስባለን። ሰሞኑን ጉድ ያስባለ ጉዳይ ነበር ማለት ነው። በሌላ ዜና እንግዲህ እንደምታውቁት የሀገራችን ባለሀብት የሆኑትኝ የረጅም ዘመን ባለንጀራዎች ሼህ አላሙዲን እና አቶ አብነት ገብረ መስቀል በችሎት እየተሟገቱ ይገኛል። የችሎቱ መነሻ ጉዳይ እንግዲህ የ850 ሚሊዮን ብር ቀሪ ያለኝ ጉዳይ ነው። ይህ ጉዳይ እንግዲህ የተነሳው ከምንድን ነው ካላችሁኝ በናሽናል ኦይል ኢትዮጵያ ውስጥ ባለድርሻ የሆኑትኝ ሼህ አላሙዲን በውክልና ከአቶ ገብረ መስቀል ከዛ ድርጅት ይወስዱ ነበር ብራቸውን፣ share ኣቸውን በዛ በኩል መልኩ በእሳቸው ውክልና ይወስዱ ነበር ማለት ነው። እንግዲህ ከዛ ጊዜ በኋላ የ2 ቢሊዮን ብር ክፍያ ከከፈሉ በኋላ እንግዲህ ሼህ አላሙዲን የ850 ሚሊዮን ብር ቀሪ ያልተከፈለ ያለ ብለው በሰሞነኛ ጉዳይ ውስጥ ሙግት ላይ ይገኛሉ ማለት ነው። ያው አህያ ቢራገጥ ነው ነገሩ። እኛ ምን አገባን እንዳትሉኝ እንጂ ለድሃ ነው ትርፉ እንዳትሉ፣ ይሄ ነው አንዱ ጉዳይ ማለት ነው። በሌላ ጉዳይ የኢትዮጵያ ብሔራዊ ቡድን የተጫዋች እጥረት አጋጠመኝ ብሏል። እንግዲህ ለእሱም ምክንያት ያቀረቡትኝ የአሜሪካ ኤምባሲ የቪዛ ክልከላን ተከትሎ ነው ማለት ነው። ሰባት ተጫዋቾች እና አንድ ምክትል ረዳት አሰልጣኞቹ ናቸው የተከላከሉት ማለት ነው። ያው ቀድሞ ተባኖባቸው ነው ማለት ነው። እዛ እንደሚጠፉ ተባኗል። ከዛ አስቀድመን እዚህ እንከልክላቸው የሚል የሚመስል ነገር ነው። በዚህ ምክንያት እንግዲህ ሁነኛ ተጫዋቾችን የኢትዮጵያ ብሔራዊ ቡድን ከዛው ከአሜሪካ እያፈላለገ ይገኛል። ያው እንግዲህ ከነዛውም ጎድሎ እንግዲህ እንዴት እንደሚሆን አናውቅም። ብቻ እባካችሁ ከነዛውም ስለሚጎድል እንድትልኩልን ለአሜሪካ ኤምባሲ መልእክታችን ይድረሳችሁ እንላለን። በሌላ ጉዳያችን በጣም አሳዛኝ ክስተቶች መካከል ከሰሞኑ ወሬዎች መካከል በትግራይ ያልመከነ ተተኳሽ ፈንድቶ የሶስት ወንድማማቾች ህፃናትን ህይወት ቀጥፏል። በትግራይ ሰሜናዊ ምዕራብ ዞን ታይታ ቁራይ ወረዳ ልዩ ስሙ አዲ መናብር በተባለ ቦታ ውስጥ ያልመከነ ፈንጅ ህጻናት ሊጫወቱበት ቢሄዱበት ረግጠውትኝ ፈንድተው የሶስት ወንድማማቾችን ህይወት ቀጥፏል ማለት ነው። በጣም አዝነናል። በእውነቱ ለመናገር የሚያሳዝን ጉዳይ ነው። አሁንም በእነዚህ አይነት ጉዳዮች ያሉ ነገሮችን መንግስት እልባት እንዲሰጣቸው ለማሳሰብ ያክል ነው። ወደ ውጭ ጉዳዮቻችን ስናልፍ ደግሞ እንግዲህ ታላቁ ባለሀብት ቢልጌት ያመራናል። ቢልጌት ከሰሞኑ አንድ መረጃን ይዞ ብቅ ብሏል። የ artificial intelligence ተጽዕኖ በቀጣይ 10 ዓመታት ውስጥ ከፍ እንደሚልና AI ን ተጠቅመን እንግዲህ አብዛኞቹ ዶክተሮችና መምህራን ከስራ እንደሚወገዱ ወይም ደግሞ በ AI እንደሚተኩ መረጃዎችን ሲያጋራ፣ በድረገጹ ሲያጋራ ቆይቷል ማለት ነው። እንግዲህ ከዚህ በኋላ ምን ቀረ ማለት ነው? ኩርኩም ቀረልሽ አዳሜ፣ መዠለጥ ይቀራል ማለት ነው። እኛ አሁን ተዠልጠን ተዠልጠን ተምረን ጥሩ ደረጃ ላይ ባንደርስም ያው የተሻለ ነገር ላይ ያለ ነው ብለን እናስባለን። እንግዲህ ከመምህራን ጋር የሚኖረው ፍቅር ያ ሁሉ ነገር በ AI ተተክቶ በቴክኖሎጂ እንግዲህ መዳረግ ይሆናል ማለት ነው። እንግዲህ አሁንም አእምሯችን እንደዛ ነው ማለት ነው። በሌላ ጉዳይ አሜሪካ ለግብፅ 4.7 ቢሊየን የሚቆጠር በገንዘብ የሚቆጠር የጦር መሳሪያ ድጋፍ ወይም ደግሞ ሽያጭን አጽድቃለች። እንግዲህ ውሃ በላሽ ኢትዮጵያ እንዳይሆን ነገሩ፣ እኛ ጸሎታችን ወደ አምላካችን ነው። እንኳን በምድር ታንክ በሰማይም እምቡር እምቡር ቢሉ አንሰማም ብላለች ኢትዮጵያም። እንግዲህ ከሰሞኑ ጉዳዮች እንግዲህ አንዱ ትልቁ ጉዳይ የነበረው ይሄ ነው። ግብጽ ሆዬ እንግዲህ ከአሜሪካ ማመጣሽ ሰው ሰራሽም አውሮፕላን ይሁን ምንም ያው እኛ ጸሎታችን ነው፣ ውዳሴ ማርያማችን አለችን ነው ማለት ነው። በሌላ ዜና የራሽያ የሕዝብ ቁጥር መመናመኑን ተገልጿል። እንግዲህ ለዚህም እንደ ምክንያት ተደርጎ የተጠቀሰው ለዓመታት የዘለቀው ከዩክሬን ጋር እያደረገችው ያለው ጦርነት ነው። በዚህም ሳቢያ አብዛኞቹ ወጣቶች እየተቀጩ ይገኛል። ስለዚህ ተተኪ ኃይል ያስፈልገናል በማለት እናቶች ስምንት ስምንት ልጅ ጠንበል ጠንበል የመሰለ ልጅ እንዲወልዱ ተገደዋል ማለት ነው። ቢቻል ወንድ ነው የሚያስፈልግ ተብሏል። እንግዲህ ለስምንት እንደዚህ አይነት በብዛት ለሚወልዱ እናቶች ደግሞ የአንዳንድ ድጋፎች ይደረጋሉ ተብሏል ማለት ነው። ምን አይነት ለምሳሌ በብሔራዊ ሕልውና ጉዳይ ላይ የመጣ ጉዳይ ስለሆነ ለምሳሌ የወለድ ቅነሳ እንዲሁም ደግሞ አንዳንድ የ service ነፃ service አገልግሎቶችን የሚሰጡ ይሆናል ማለት ነው። ምን አለበት አንዳንድ እየመጡ ከኛ ሀገር ቢወስዱ እሱ ጥሩ ነበር፣ ይሻል ነበረ። እዚህ ቦዝነን ቦዝነን ከምንቀመጥ ይሻል ነበር። ብቻ ለማንኛውም እንግዲህ የራሽያ እናቶች ጠንበለል ጠንበለል ልጆች እንዲወልዱ፣ መሳሪያ አንድስ አንድስ ያክል መሳሪያ መሸከም የሚችሉ ወጣቶችን እንዲወልዱ ተፈርዶባቸዋል። እንግዲህ ወንዶች ከየት መጥተው እንደሚወልዱ አናውቅም። ከጦርነት እየመጡ እንግዲህ እንዲወልዱ ተፈርዷል ማለት ነው። በሌላ ዜና ጀርመን በረሮዎችን ለወታደራዊ ስለላ እንደምትጠቀም አስታውቃለች። እንግዲህ በዚሁ አጋጣሚ እናቶች ተዘጋጁ፣ በረሮ ያስቸገራችሁ በየቤታችሁ ምናልባት ቀጣይ በረሮ በጣም ወታደራዊ ስልጠና ወስዶ ከብዛት እንትን ስለሚል እኛም ሀገር መጥተው ሊወስዱ ሊሸጥ ስለሚችል በረሮውን እንግዲህ በማዘጋጀት እንድትዘጋጁ እንጠይቃለን። ለዛሬ ዓለም አቀፋዊ ጉዳዮች እነዚህን ይመስላሉ። እስኪ አንዳንድ እውነታዎችን ላጋራችሁ። አሜሪካ የዓለም ትልቁ የዘር ፈሳሽ ላኪ ሀገር ናት። ይሄንን የምታውቁ በጣም። በሌላ ዜና እስከ 11ኛው ክፍለ ዘመን ድረስ ዶክተሮች በሽንቶቻቸው የስኳር ህመምን ይመረምሩ ነበር። እስከ 11ኛው መቶ ክፍለ ዘመን ድረስ። እንግዲህ ምንድነው ሀሳቡ መሰላችሁ? አንድ ሰው የስኳር ህመም ተጠቂ መሆኑን ለማወቅ ዶክተሮች የዛን ሰው ሽንት ይወስዱና ይጠጣዋል ማለት ነው ያ ሰው። ከዛ በኋላ ሽንቱ ስኳር ስኳር ካለ የሰው የስኳር ህመም ተጠቂ ነው ማለት ነው። እንደዛ ካላለ ደግሞ ከመረሩ ደግሞ የለበትም ማለት ነው። By the way ይሄ ነገር ለምሳሌ አሁንም ድረስ እኛ ሀገር እንደ ባህል የሚታይ አንድ ትልቅ የሕክምና መንገድ ነው። ምን አይነት ነገር ካላችሁ ለምሳሌ ያው በዚሁ ግን የባህል ሕክምና እንትኖች እንዳትቆጡኝ እንጂ በወፍ የተያዘ ሰው ለምሳሌ ሽንቱን ቢጠጣ ይሻለዋል ይባላል። ጨለጠሽ ጠጪ አዳሚ። እንግዲህ ወፍ ያመመኝ ሰው ቢጫ ሳሰሪ ጨለጠሽ ጠጪ። በሌላ ዜና የማንቸስተር ሲቲው የመስመር ተከላካይ ግቫርዲዮላ በክሩሺያ ወታደራዊ ግዳጅ ላይ ይገኛል። እንግዲህ መሳሪያውን እንደ ኳስ እየጠለዘው ይገኛል። ወንድማችን ግቫርዲዮላ ባለበት ሰላም ጤና ይልናለን። በዓለም ከመጠን በላይ የወፈሩ ሰዎች ብዛት 1 ቢሊዮን ደርሷል ተብሏል። እኔና ወንድሜን ሳያካትት እዚህ ደረጃ ደርሷል ማለት ነው። እንግዲህ የወፈራችሁ ሰዎች እባካችሁ ውፍረት ቀንሱ፣ አደገኛ ነው ለህይወታችሁ ብለን እናልፋለን። በእርግጥ ይሄ አንቴና ተጠቃሚዎችን አይመለከትም፣ ባለዲሾችን፣ ነጮችን ነው የሚመለከተው። እኛ ጋር እንኳን የተወሰነ ሰው ነው በውፍረት ያለው፣ እንዲሁ እንደ ከሳነን ያለ ነው ማለት ነው። ለዛሬ ያዝናናሉ፣ ቁም ነገር ያስጨብጣሉ ብዬ ያሰብኳቸውን ዜናዎች በዚህ መልክ አቀረብኩላችሁ። ለሌላ ጊዜ በሌላ አዲስ አዝናኝ መረጃዎች እስክንገናኝ ድረስ ሰላም ይሁን። Share፣ subscribe ማድረግ እንዳይረሳ። እናመሰግናለን።